እንደምን አላችሁ? የሰሞኑ የኦሎምፒክ ድራማና ውዝግብ እንዴት ይዟችኋል? እኔ ያው ድራማውና ውዝግቡ እስከሚያልቅ ልጠብቅ ብዬ ነው። ምክንያቱም መሀል ላይ ገብቶ ነገሮችን ማተረማመስ አይመቸኝም። በዛ ላይ የኦሎምፒኩ ውዝግብ ቀጥታ እኔን አይመለከትም ብዬ ነው የማስበው። ስለዚህ እዛ ላይ አስተያየት መስጠት አልፈልግም። እኔ ግን እዛ ውስጥ ያየኋቸውን ሁለት ነገሮች መናገር ፈልጋለሁ። የመጀመሪያው ከዚህ በፊት ያልኩት ነው። ኢትዮጵያውያኖች ኃላፊነት የመውሰድ ባህላችን በጣም የወረደ እንደሆነ ድጋሚ ያየሁበት ክስተት ነው። ሁለተኛው ደግሞ በተለይ በአትሌቲክሱ ዘርፍ ያሉትን ነባሮቹንም ይሁን ወጣቶቹን እንዴት እንደምናያቸው ትዝብት ላይ የሚጥል ነገር ያየሁበት ነው። የመጀመሪያው ላይ እስቲ አንድ ነገር ልበል። ኃላፊነት መውሰድ ማለት ምን ማለት ነው? ኃላፊነት መውሰድ ማለት ጥፋትን ማመን፣ እንትና በኃይለኛው ቢበድል እንኳን እኔ ደግሞ ትንሽዬ እኔ የበደልኩት ያጠፋሁት ነገር አለ፣ እዚህ ድረስ የሄድኩት ጥፋት አለ ብሎ የራስን ድርሻ መውሰድ ማለት ነው። ቀላል ነገር ነው። ብዙ የተወሳሰበ አይደለም። በቃ ለሆነ ጥፋት ሶስት ሰዎች ካሉ ከሶስቱ ምናልባት ሁለቱ ኃላፊነቱን ሊወስዱ ይችላሉ። ምናልባት አንዱ ሊሆን ይችላል ሙሉ በሙሉ ንጹህ። እኛ ግን እንደ ባህል ሆኖ ጣትን መጠቋቆም ነው የምንወደው። እሱ እንደዚህ አድርጎኝ ነው፣ እሷ እንደዚህ አድርጋኝ ነው፣ ዝናቡ ከብዶኝ ነው፣ ጭቃው አንሸራቶኝ ነው፣ እንትና ልብሴን ይዞ ነው፣ እሱ ክፉ ስለሆነ ነው እኔ ክፉ የሆንኩት ምናምን፣ እንደዚህ የሰበብ ማዕት መደርደር ባህላችን የሆነ እስኪመስል ድረስ ሁላችንንም ተዋህዶናል። ከዚህ ነፃ ነኝ የሚል ኢትዮጵያዊ እስካሁን አላየሁም። በተለያየ ደረጃ ሁላችንም የዚህ ጉዳይ ሰለባዎች እንመስላለን። ምንም ንቅንቅ ማለት የለም። እና ይሄን ያየሁበት ደግሞ በዚህ በኦሎምፒክ ጉዳይ ምንድነው፣ ብዙ social media ላይ እየወጡ አንዳንድ ሰዎች የአንድ የቀረችንን የኢትዮጵያዊነት ገመድ ሊበጥሱብን፣ አንድ የቀረችንን የኢትዮጵያዊነት ገመድ በቃ በጣጥሰው ሊለያዩን ምናምን እያሉ የሆነ ሲጯጯሁ አይቻልም። የመጀመሪያው ነገር አንድ ገመድ እንደቀረን የት ነው በየትኛው ጥናት ነው ያረጋገጣችሁ? በቃ አንዲት ነገር ኢትዮጵያውያኖች እኛ የሚያስተሳስረን አንዲት ነገር እንደቀረን የትኛው ጥናት ነው የሚያሳየው? ሁሉ ዝም ብለህ በስሜት ከሆነ የምትለው ተናገር። በስሜት ከሆነ የምትናገሩት አሳውቁ እንጂ ዝም ብላችሁ ብዙ follower ስላላችሁ፣ ሚዲያ ላይ ስላላችሁ ሰውን ለማሳመን እንደዚህ መጋጋጥ ጥሩ አይደለም። ኢትዮጵያውያኖች ለአንድነታቸው መበጣጠስ ምን ያህል ገመድ እንደቀራቸው በተለይ ውጭ ያለው 15 20 ዓመት ኢትዮጵያ ሄዶ የማያውቀው ሰው ሲናገር ደግሞ ያሳፍራል። መጀመሪያ ኢትዮጵያዊነት ምን ምን እንደቀረው እንደ ሰው ህዝቡ መሃል ገብቶ ማየት ይጠይቃል፣ ወይ ህዝቡን መጠየቅ ይቀላል። እንዲሁ ብድግ ብሎ ሚዲያ ስለተገኘ ተብሎ አንዲት የቀረችን ኢትዮጵያዊነት እሷን ለመበጠስ ምናምን ይላሉ። Okay፣ እናንተ ያላችሁት እንስማማሽ፣ አንዲት ነው የቀረችን ኢትዮጵያዊነት ገመድ። ያቺን የኢትዮጵያዊነት ገመድ ለመበጠስ ግን የትኛው አካል ነው በተለየ ሁኔታ የሚጠየቀው? ከዚህ ተጠያቂነት ነፃ የሚሆን አለ ወይ? ሁላችንንም ጨምሮ። ትላንት ከትላንት ወዲያ ሯጮች ሲያሸንፉ የኛ ሰፈር ሯጭ አሸነፈ፣ የኛ ብሔር ሯጭ አሸነፈች እያላችሁ በየ group እየተጠራራችሁ ሌላውን ለማብሸቅ የክልል የፓርቲ ባንዲራ ይዛችሁ ስትፈነጩ አልነበር? ይሄ ኢትዮጵያዊነት መበጣጠስ አይደለም? ዛሬም ቢሆን በዚህ ኦሎምፒክ ላይም ቢሆን እንትና ኦሮሞ ነው፣ እንትና አማራ ነው፣ እንትና ትግሬ ነው፣ እንትና ምናምን ነው እያላችሁ በ social media ላይ ብዙ follower ያላችሁ ሰዎች ስትባሉ አልነበር? ሰው ኢትዮጵያዊነት ገመድ እየተበጠሰ ከሆነ እናንተም በጣሾች ናችሁ ማለት ነው። ሰው ወዴት ነው የምትጠቁሙት ጣታችሁ? ማን ነው የሚበጥስባችሁ? እናንተ እየተቧደናችሁ በዚህ በ social media ላይ ሆይ ሆይ ያላችሁ ከርማችሁ ዛሬ የሆነ ነገር ሲፈጠር ግን አንድ የቀረች የኢትዮጵያዊነት ገመድ እንደዚህ አይነት መመጻደቅ ካልተነገረ በስተቀር መቼም በቃ ሰው አይተውም፣ ይነገርም አይተውም። ለነገሩ እኔ እንደው ይውጣልኝ ብዬ ነው እንጂ ሺህ ዓመት ብትነግረውም አንዳንድ ሰው ያው እንደዛው እንደሆነ ነው የሚቀጥለው። ግን ዝም ብሎ አይባልም። የሆነ ነገር ቢባልም ደግሞ ያለዛ ጉዳይ ማን ነው ተጠያቂነት ሲባል ሁሉም ጣቱን ወደሚጠቁምበት ስታይ አንድ አካል ወይ የተወሰነ ጥቂት ግለሰቦች ወይ ጥቂት ግሩፖች ናቸው። ወደ ራሱ ጣቱን የሚጠቁም የለም። እኔ ትላንትና የሆነ ሰውን በብሔሩ ምክንያት ገፍቻለሁ፣ የሆነ ሰውን የመንግስት ደጋፊ ይሆናል ብሔሩ እንደዚህ ስለሆነ የእነንትና ደጋፊ ይሆናል፣ ብሔሩ እንደዚህ ስለሆነ የሆነ ብሔርን ይጠላል ብዬ ወንጅያለሁ አይልህም። በብሔር እየተቧደንን እቁብ እንጠጣለን እድር አለን ምናምን ብሎ ሰው አይናገርም። የሌላ ብሔር ሰዎችን በጥርጣሬ ሳይ ነበረ። ምንም አይነት ማስረጃ ሳይኖረኝ የሌላ ብሔር አባላትን ስጠረጥር ነበር፣ ስሰድብ ነበር፣ ሳሰድብ ነበር አይልህም። የኢትዮጵያዊነት ገመድ መበጣጠስ ማለት ይሄ ነው። ሁሉን ነገር ወደ አንድ ቦታ አንጋጠን አንችለውም። ወደ ራሳችን ማየት አለብን። የኢትዮጵያዊነት ገመድ የሚባለው ነገር አንድም ቀረን አስርም ቀረን እየበጣጠስ ነው ያለነው ሁላችንም ተባብረን ነው። የብሔር ፖለቲካ ኢትዮጵያ ውስጥ እስከኖረ ድረስ፣ እስከቀጠለ ድረስ ያንን የብሔር ፖለቲካ የምንደግፈው፣ ሳንደግፍ ግን ምንም ለማድረግ የማንፈልገውም ዝም ብለን ኑሯችን የምንኖረው ለኢትዮጵያዊነት ገመድ መበጣጠስ ኃላፊነት አለ። እኔ አሁን ፖለቲካ ምናምን ላወራ አይደለም። ኢትዮጵያ ውስጥ ፖለቲካ የሚባል የተበለሻሸ ነገር አለ። እዛ ውስጥ ገብቼ መበለሻሸት አልፈልግም። ምን እያልኩ ያለሁት የኢትዮጵያዊነት ገመድ ተበጠሰ እያላችሁ ለምትጮሁ ሰዎች ጥያቄ ነው እየጠየኩ ያለሁት። ያንተ ሚና ምንድን ነው? አንተ ምንም አላረክም። አንድን ኢትዮጵያዊ ስታይ በጀርባው ምን ይሆን ብሔሩ፣ ከነማ ጋር ይሆን ዝምድናው፣ የነማ ደጋፊ ይሆን ብለህ አልጠረጠርክም? እንደዚህ ራስን ማየት ካልተቻለ ዝም ብሎ ጣትን ወደ ሌላው እየጠቆሙ የትም አይደረስም። ስለዚህ ይሄን መመጻደቁን እንተው እና በጣም ማለት የሚያሳዝን አይነት ግብዝነት ነው ያየሁት። ምንም አይነት ኃላፊነትን ሳይወስዱ ኃላፊነትን ለሆኑ አካላት ብቻ እየወሰዱ መቆለል። እኛ ግን ንጹሆች ነን፣ እኛማ አንድነት የምንፈልግ ነን፣ እኛ በጣም ሀገራችንን ህዝባችንን የምንወድ ነን፣ እነሱ ናቸው እንጂ እዛ ሄደው እንትን የሚሉት ምናምን የሚል ነው የበዛው። ራስህን እይ። ኢትዮጵያ የሃይማኖተኞች ሀገር ናትና አንድ የሆነ መንፈሳዊ አባባል አለ መሰለኝ፣ ቃል በቃል አላስታውሰውም፣ ግን እግዚአብሔር በመጨረሻው በፍርድ ቀን ስለ ሰዎች ወይ ስለ አጋጣሚዎች አይደለም የሚጠይቅህ፣ ስለ ራስህ ብቻ ነው የሚጠይቅህ የሚባል አባባል አለ። ቃል በቃል እያልኩት አይደለም፣ ግን እንደዚህ አይነት መንፈስ ያለው አባባል አለ። እውነት ነው። በየትኛውም ሃይማኖት ብንሄድ በጽድቅ የሚገባበት ቦታ አለ፣ በኩነኔ የሚገባበት ቦታ አለ። ስለዚህ እዛ ሄደን ለጽድቁም ለኩነኔውም የምንጠየቀው ስለ ራሳችንና ስለ ራሳችን ግብር ብቻ ነው። እነንትና ምን አጠፉ፣ እነንትና ነበሩ የኢትዮጵያን ገመድ ሲበጥሱ የነበረው ምን አንባልም። አንተ ምን አረክ ነው የምትባለው። ሰው ተናገር የራስን መልስ። ስለዚህ ምድር ላይ ሆናችሁ የኢትዮጵያ ጉዳይ ያሳስበናል የምትሉ የምንል ሰዎች ወደዛም ብናይ ምንም ችግር የለውም። ወደዛ አይተን ግን ተመልሰን ወደ ራሳችን ማየት አለብን። እኛ ምን ስናደርግ ነበር? አውቀንም ይሁን ሳናውቀው እዚህ ግርግር ውስጥ ገብተን፣ እዚህ ትርምስ ውስጥ ገብተን አላተራመስንም ወይ? አልተተራመስንም ወይ? ግራ ገብቶን ሰውን ግራ አላጋባንም ወይ? በትክክል ነገሩ ሳይገባን ሰዎችን አልገፋንም ወይ? ይሄንን ራሳችንን እንጠይቅ። ኃላፊነትን መውሰድ ደግሞ የአንድ በሳል ሰው መለያ ነው። አንድ ከህፃንነት የወጣ፣ በልምድ፣ በህይወት፣ በትምህርት የዳበረ አእምሮ ያለው ሰው መለያ ነው ኃላፊነት መውሰድ። ስለዚህ ኃላፊነት ለመውሰድ ብንሞክር የኃላፊነት የመውሰድ ባህላችን አሁንም ቢሆን በጣም ጥሩ ቦታ ላይ አይደለም ያለው። ይህንን በጣም ለመታዘብ ችያለሁ። በዚህ በኦሎምፒክ ጉዳይ የሚሰነዘረውን የክሱን መዓት አይቻለሁ። አንዱ አንዱን ይከሳል። ሯጮች የሆነ ቦታ ይከሳሉ። ህዝቡ ሯጮችን ይከሳል። አሰልጣኞች የሆነ ሰውን ይከሳሉ። ምናምን እንደዚህ መካሰስ ነው። ከዛ ደግሞ social media ላይ ደግሞ ይሄ ሆይ ሆይ የሚለው ባለግሪሳው ደግሞ እሱ ደግሞ የኢትዮጵያዊነት ገመድ ሊበጠስብን ነው፣ እነንትና ናቸው በጣሾቹ፣ እነንትና ናቸው ቀንጣሾቹ ምናምን ይላል።
ሁለተኛው ጉዳይ ሲሄድ ደግሞ በዘንድሮ በኦሎምፒኩ ላይ የተሳተፉ አትሌቶች ላይ የነበረን ቅሬታ፣ የነበረን ትችት ትንሽ መልኩን በጣም የለወጠ፣ የሆነ አክብሮት የሌለው ደባሪ ነገር እንደሆነ አይቻልም። ምክንያቱም እነኚህ ልጆች አሸነፉም አላሸነፉም ለኢትዮጵያ መሮጥን መርጠው የኢትዮጵያን ማሊያ ለብሰው ሮጠዋል። Talented የሆኑ ልጆች ናቸው። በጣም ብዙ ሀገራት አሰፍስፎ የሚጠብቃቸው፣ እጁን ዘርግቶ ሊቀበላቸውም የሚፈልግ ተሰጥኦ ያላቸው ጎበዝ ሯጮች ነው ያሉት። እነሱ ግን ከኢትዮጵያዊነት ፍቅር ውጪ ምንም ነገር ሳያስገድዳቸው ለኢትዮጵያ ሮጠዋል። ይሄ ብቻ ሊያስመሰግናቸው ይገባል። ሁልጊዜ ድል የለም፣ ስፖርት ነው። እንደውም እንደ አባባል ሰዎች ይሉታል አይደል? የሊቨርፑል ደጋፊዎች በጣም ምርጥ ደጋፊዎች ይባላሉ። ሊቨርፑል መራም አልመራም 90 ደቂቃ ሙሉ ሲጮሁ፣ 90 ደቂቃ ሙሉ ሲደግፉ፣ እንደዚሁ በቃ ላንቃቸው እስኪቀደድ ድረስ ሲጮሁ ነው የሚውሉት። እና ያ ነገር ደግሞ በአንድ ወቅት ከኤሲ ሚላን ጋር ተጫውቶ አሮን ታስታውስ እንደሆነ አላውቅም፣ 3-0 እየተመራ ቆይቶ በኋላ ላይ 3-3 ሆኖ በፔናልቲ ነው ሊቨርፑል ያሸነፈው። እና ያኔ የደጋፊዎቹን ማለት ጥንካሬና ቁርጠኝነት በጣም ብዙ ጋዜጠኞች ሲያደንቁት ነበር። እኛ ጋር እንደዚህ ነገር የለም። ወርቅ ሲሆን ብቻ ነው የምንጨፍረው። አይታችሁ ከሆነ ኢትዮጵያ ኳስ ስትጫወትም ጎል እስከሚገባ ድረስ ሰው የሆነ እንቅልፉን የተኛ ነው የሚመስለው፣ Nap ላይ ነው የሚመስለው። ጎል ሲገባ ይጮሃል። ከዛ ከጎሉ አንድ 10 ደቂቃ ምናምን ድረስ ይጮሃል። እንደዚህ የሆነ ጥቅምና ድግስን መውደድ ይደብራል። እውነተኛ ፍቅር፣ እውነተኛ ድጋፍ በመጥፎም በጥሩም ሰዓት ነው። እና አትሌቶቻችን አዎ ከሲድኒ ኦሎምፒክ በኋላ ውጤታቸው እየወረደ እየወረደ ነው የመጣው። ግን ቅድም እንዳልኩት ነው፣ መርጠው ፈቅደው ለኢትዮጵያ ነው እየሮጡ ያሉት። ዛሬ ቢወድቁ ነገ ይነሳሉ። ዋናው ነገር ግን የሚሮጡልን፣ በፍቃድ የሚሮጡልን በጣም ተሰጥኦ ያላቸው ሯጮች እጃችን ላይ አሉ። ስለዚህ ውጤቱ ሲመጣ ብቻ የምንጨፍር ከሆነ፣ ውጤቱ ሲቀር ደግሞ እንደዚህ የምናጥላላ ከሆነ፣ እኔ አንድ ልጅ አይቻለሁ ፌስቡክ ላይ፣ ኢትዮጵያ ትገቧታላችሁ፣ ድንጋይ ይዘን ነው የምንጠብቃቸው ያለው። ምን አይነት ተልካሻነት ነው? እንደዚህ ማሰቡ ራሱ እሱ ምን ይሄን እኮ ካልጋው ላይ እሱ በሶስት ሰው በአራት ሰው የሚወርድ ልጅ ነው እንደዚህ ብሎ የኛ ሯጮች የሚተቸው አይባልም እንደዚህ። እኔ አሁን ስለ አንድ ሰው አይደለም የማወራው። ብዙ ሰው ግን ልክ እንደ ቂም እንደያዘ ነገር ደግሞ እናንተ ልንቀበል ነው ወይ ቅብር ጥሶ ምናምን። እግዚአብሔር ይስጣቸው፣ በክብር ተቀብለዋቸዋል፣ ይገባቸዋል። ውጤት ግን ይመጣል ይሄዳል። ስፖርት ነው። ስለዚህ የዛሬው ውጤት ብዙ አላስደሰተንም። የዛሬ 4 ዓመት እንገናኝ፣ አለቀ። Let's just move on። የልጆቹን ሞራል ባንነካ ጥሩ ነው። ነገ ጥርግርግ ብለው በየተለያየ አውሮፓ ሀገርና አሜሪካ ምናምን ቢሮጡ ደግሞ እነኚህ ባንዶች ደግሞ ብለን ልናማ ልንመጣ ነው። መቼ ነው ከእንደዚህ አይነት ውዥንብር ውስጥ የምንወጣው? የምንፈልገውን በግልጽ እንናገር። በቃ ውጤት ካላመጣችሁ ሌላ ሀገር ሂዱና ዜግነት ውሰዱ ምናምን ብለን ወይ እንንገራቸው። ዛሬ እኮ ቦትስዋናን እያየን ነው አይደል እንዴ? በታሪኳ የመጀመሪያውን ወርቅ ሜዳሊያ ያመጣላትን ሯጭ እንዴት አድርጋ ዛሬ ድረስ እየጨፈሩ እንግዲህ አስቡት። እኛ እንደዚህ አይነት ታላላቅ ሰዎች ያሉን ሰዎች፣ ከአበበ ቢቂላ ጀምሮ ምሩጽ ይፍጠርን የሚያህል ሰው የነበረን ሰዎች፣ ኃይሌ ገብረስላሴን የሚያህል ጀግና ያለን ሰዎች፣ ቀነኒሳ በቀለን የመሰለ አንበሳ ያለን ሰዎች፣ ደራርቱ ቱሉ፣ ጌጤ ዋሚ፣ ጥሩነሽ ዲባባ፣ ስንቱን ዘርዝረን ስንቱን ጀግኖች ዘርዝረን እንዘልቃለን። እና አልማዝ አያና እነ ለተሰንበት ያሉበት ሀገር ይሄን ሁሉ ጀግኖች ይዘን አንድ ኦሎምፒክ ላይ ሁለት ሶስት ወርቅ አልመጣም ብሎ እንደዚህ መንደፋደፍ አጉል ማለት የሆነ እግዚአብሔርን መግፋት ነው የሚሆነው። አመስጋኝነትን ማጣት ነው የሚሆነው።
ልጆቹ ሰዎች ናቸው። Of course ችግር ሊኖርባቸው ይችላል። በግንኙነታቸው እርስ በርስ ባላቸው ነገር ችግር ሊኖርባቸው ይችላል። እሱ ደግሞ የሀገሪቱ ነጸብራቅ ነው። እነሱም የኢትዮጵያ ልጆች ናቸው። So ሀገሪቱ ውስጥ የሚታየው የፖለቲካ ትርምስ፣ የብሔር የምናምኑ እንደዚህ ውዝግብ እነሱም ላይ ሊታይ ይችላል። ከየትም ፕላኔት የመጡ አይደሉም። ከኛው መሃል የወጡ ሯጮች ናቸው። የኛው እህት ወንድም ምናምን ናቸው። So እንደ ከሌላ ፕላኔት እንደመጣ ሰው ከነሱ የምንጠብቀው ነገር እንደዚህ አይብዛ። ፖለቲካው ገብቶባቸው አንዳንድ የሆኑ የሆኑ ችግሮች ካለባቸው ሰዎች ናቸው። So what? ለሀገራቸው እያደረጉት ያሉት ነገር ግን ትልቅ ነው። ለዚህ ሊመሰገኑ ይገባል። ሊገፉ አይገባም። ሁልጊዜ ወርቅ ቢመጣ እሰየው፣ ማን ይጠላል ወርቅ? ግን ድጋፍ በደስታ፣ በድግስ፣ በጭፈራ ጊዜ ብቻ አይደለም። በሐዘኑም በለቅሶውም በማጣቱም ጊዜ ድጋፍ ከሌለ ምኑን የኛ ልጆች ሆኑ? እኛስ ምኑን የነሱ ሆንን? እነኚህ ሁለት ነገሮች ላይ ለመናገር ነው ዛሬ የመጣሁት። ትንሽ በስጨት ብያለሁ። ምክንያቱም ያው ችግራችን እየተቆለለ እንጂ እየቀነሰ አይመጣም። አሁን ላይ እያየሁት ያለሁት ነገር ችግራችን እየተቆለለ እየተቆለለ እንደዚሁ በቃ እየመጣን የምንመካከርበት ነገር ድረስ ማአት እየሆነ መፍትሄ ደግሞ የዛን ያህል እየሰለለ እየሰለለ ነው የመጣው። እና የሚሰማ ኖረም አልኖረም የራሴን ትንሽ ነገር ልበል ብዬ ነው። ካዳመጣችሁ ካያችሁ አመሰግናለሁ። የተስማማችሁ ከሆነ ደግሞ subscribe አድርጉ፣ ለጓደኛ ዘመዶቻችሁ ንገሩ ከወደዳችሁት። አመሰግናለሁ።